ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ይህ የመጽሐፈ ራእይ ጥናት ክፍል 28 ነው። ባለፈው አሁን ጥናት ሳደርግ ረጅም ስላረኩትኝ አንድ ሰዓት አካባቢ ያ ይረዝምባችኋል እና ብዬ አሁን ከፍየው ነው ቪዲዮውን። እንግዲህ ይህ ትምህርት ከ27 ጋር የተያያዘ ነው። 27ን እንደጨረሳችሁ እዚህ ተከትላችሁ 28ን እንድታጠኑ አደራ በሰማይ አደራ በምድር እላችኋለሁ። ምክንያቱም ቪዲዮውን መሀል ላይ ስለከፈልኩት ነው፣ ረጅም ስለሆነ። በተለይም በፎን ለምትመለከቱ ኢትዮጵያ ላላችሁ አንዳንድ ስለሚከብድ ረጅም ቪዲዮ መጫወትና ማውረድ ወይም download ማድረግ ስለሚከብዳችሁ ብዬ ለእናንተ ስላሰብኩ ነው የከፈልኩትኝ። ስለዚህ ይህ 28 ከ27 የቀጠለ ነው። ኢሳያስ ምዕራፍ 6 ስለ ሱራፌል፣ ሱራፌል የሚለው ከራእይ መጽሐፍ 5 ላይ የቀጠለ ነው። ስለዚህ እንድትከታተሉ እጠይቃችኋለሁ። መሀል ላይ ስለከፈልኩት በጣም ይቅርታ ጠይቃለሁ። እንግዲህ የእግዚአብሔር አብ ፍቅር፣ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። አጥኑ፣ ቀጥሉ፣ በርቱ። ጌታ ከእናንተ ጋር ይሁን። Bye። ኢሳያስ ማለት פרק אלף בית וו፣ פרק וו ምዕራፍ 6ን እንመለከታለን። እግዚአብሔር ስሙ የተባረከ ይሁን። እንዴት ነው እንትን ያለው ባካችሁ? እስቲ ትንሽ እንትን ላድርገው። ኦ፣ እንደዛ ሆኖ ነው ለካ። አይ፣ እንትን አይለውም ማለት ነው። ምንድን ነው የሚለው? בשנת מות המלך עוזיהו፣ ኡዝያሁ ንጉሥ ኡዝያሁ በሞተ ጊዜ፣ ኦዚያ ማለት ነው በአማርኛው። ואראה את אדוני፣ አዶናይን አየሁት። יושב על כיסא רב ונשא፣ በትልቅ ዙፋን በላይ ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። እዚህ ላይ ነው አሁን እኔ የምፈልገው ቁጥር 2 ላይ שרפים עומדים מעליו፣ מעל לו፣ በእርሱም ላይ ከፍ ብለው ከእግዚአብሔር በላይ ሰራፊም ቁመው ነበር። ስለዚህ መልአክ አይደለም። ይሄ የአይሁዱ መጽሐፍ ነው፣ የአይሁድ መጽሐፍ። ምክንያቱም ይገርማችኋል፣ አይሁድና እኛ አንድ ነን። በቃ መጽሐፋችን አንድ ነው። አሁን እኔ የማነበው ከዕብራይስጦች እነሱ እንትን ነው። ምንድን ነው? ኢየሱስን ካዱ። ሌላው መጽሐፍ እስከ መጨረሻው እስከ ሚልኪያስ፣ እስከ ነቢዩ ሚልኪያስ ያለው በሙሉ የእነሱ መጽሐፍ የእኛ መጽሐፍ አንድ ነው። እነሱም እምቢ ያሉት ምንድን ነው? ኢየሱስን አንቀበልም ብለው ግማሽ መንገድ ላይ ቀሩ። አይሁዶች ግማሽ መንገድ ላይ፣ በተለይም ደግሞ እናንተ እስራኤል ያላችሁ ወገኖች፣ you have to study፣ ማጥናት አለባችሁ የእግዚአብሔርን ቃል። ከዚህ አዶናይ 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 እያለ ስላለ እግዚአብሔርን አውቋል አይደለም። ያለ ኢየሱስ፣ ያለ ኢየሱስ አዶናይ ማንም አያውቀውም። በኢየሱስ ነው የምናውቀው። እግዚአብሔር አብ አባታችን የሚገለጠው ትናንት እንዳየነው መሰላል ሆኖ በኢየሱስ ክርስቶስ በኩል ነው እንጂ የሚገለጥ። እናንተ አይሁዶች ወገኖቼ የምትሰሙኝ በጣም ስንት ስድስት ነው ሰባት ነው መሰል እስራኤል በቁጥር ያለው እዛ ስንመለከተው። ስለዚህ ያለ ኢየሱስ no, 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 no፣ ያለ ኢየሱስ መዳን የለም፣ መድኃኒት የለም፣ መድኃኒት የለም። ስለዚህ እግዚአብሔር አምላካችን ሆይ፣ እግዚአብሔር አምላካችን ስሙ የተባረከ ይሁን። እነዚህ ሱራፌል በእግዚአብሔር ዙፋን በላይ ነበሩ። ሱራፌሎች ናቸው። መላእክ ከእግዚአብሔር ዙፋን በላይ አይሆንም። ይሆናል የሚል ካለ ይምጣልኝ። አይሆንም።
እና እነዚህ ሱራፌሎች ከእርሱ በላይ ቆመው ነበር። ለእያንዳንዱም 6 ክንፍ ነበረው። ሌላ ቦታ ላይ ስናየው 4 ክንፍ አለው እናያለን። እዚህ 6 ክንፍ ራእይና እዚህ ላይ መጽሐፈ ራእይና እዚህ ላይ ስንመለከት ስንት አለው? 6 6 አለው። ለምንድን ነው ሕዝቅኤል ላይ 4 ያለው? ያን ሁሉ እንመረምራለን፣ እንረዳለን። እግዚአብሔር ስሙ የተባረከ ይሁን። ክንፍ ነበረው። በሁለት ክንፉ ፊቱን ይሸፍን ነበር፣ ይሸፍናል። ለምንድን ነው ሱራፌል ክንፉን የሚሸፍን? ፊቱን ለምን ይሸፍናል? ሱራፌል ለምንድን ነው ፊቱን የሚሸፍነው? እየበረረ እየሄደ ለምን ፊቱን ይሸፍናል? ለምንድን ነው የሚሸፍነው? በሁለት ክንፉ እግሮቹን ይሸፍን ነበር። ለምን በሁለት ክንፍ ይበር ነበር? ምክንያቱም እናንተና እኛ ልናየው አንችልም። በፊቱ ተገልጦ በሙላት የሚታይ ከሆነ ሱራፌል ነዋ፣ የሚነድ ነው፣ የሚያቃጥል ነው፣ የሚያቃጥል ነው። እግዚአብሔር አምላካችን የሚነድ እሳት ነው ተብሎ እንደተጻፈው። ስለዚህ ሸፍኖ ነው የሚገለጸው። ለምሳሌ በተለያየ ሁኔታ ጌታ ኢየሱስ እየተገለጠ እንትን ሲል በመላእክ ተሸፍኖ ነው እንጂ በሙላቱ ቢሆን እንትን አይልም። እግዚአብሔርም ሙሴንም እንኳን በእግዚአብሔር አብ ለሙሴ ማነው በተገለጠ እግዚአብሔር ለሙሴ በተገለጠለት ጊዜ ተሸፍኖ ሸፍነሃለሁ ነው ያለው እንጂ እንትን አይደለም። እነዚህ ሱራፌልም እንደዚህ ነው፣ ተሸፍኖ ነው። አለበለዛ አይቶ ሊኖር የሚችል ስለማይኖር ነው። ሁልጊዜ ይሸፍናል፣ ይሸፍናል። በሁለት ክንፎቹ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። ይበራል፣ በራሪ ነው። አንዱም ለአንዱ
Alert from Google Chrome. Eagle.
አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። ምን እያለ? ቅዱስ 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 የሰራዊት ጌታ እግዚአብሔር። ይሄ ለምን እንዴት ነው ይሄ ታዲያ እንዴት ክርስቶስ ሊሆን ይችላል? ክርስቶስ እንዴት ሊሆን ይችላል ነው ጥያቄው። ቅዱስ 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 የሰራዊት ጌታ እግዚአብሔር ማንን ነው? ዙፋኑ ላይ የተቀመጠው አብ አባት ነው። ለአብ ለአባታችን ነው፣ ለስላሴም ነው። ሶስት ነው። ቅዱስ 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 ሶስት ነው የሚያሳየን። አንዱ ለአንዱ ቅዱስ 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 ሶስቱ ነው የሚናገረው። የስላሴ ነው። የሰራዊት ጌታ እግዚአብሔር በምድር ሁሉ በክብሩ ተሞልታለች እያለ ይጮህ ነበር። የእግዚአብሔር ክብር ምድርን ሞልታለች። የእግዚአብሔር ክብር ማን ነው? የእግዚአብሔር ክብር ማን ነው? ኢየሱስ ነው። የኢየሱስ አገልግሎት ነው ምድርን ሁሉ የሚሸፍነው። በምድር ሁሉ የቅዱሳንን መገኘት የቅዱሳን መዳን ነው የእግዚአብሔር ክብር። እኔ ከፀሐይ መውጫ እስከ ፀሐይ መግቢያ ስሜ የተከበረ ነው ብሎ እግዚአብሔር አምላካችን የሚናገረው ጌታችን ነው። ምክንያቱም መጽሐፍ ቅዱስ ኢየሱስ ክርስቶስን በተለያየ መልኩ ነው የሚያመጣው፣ በተለያየ መልኩ መንገዱ ነው የሚገልጸው፣ በተለያየ ሁኔታ ነው የሚገልጸው። ምክንያቱም ጌታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ልብ በሉ፣ ስንትን አለ? አንደኛ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ሁለተኛ መላእክታን፣ ሶስተኛ እኛ፣ አራተኛ ጠላቶቻችን። በቃ እዚህ ውጭ የለም፣ እዚህ ውጭ የለም። እነዚህ ነው የሚገለጡት በመጽሐፍ ውስጥ የሚገለጡ። ከዚህ ውጭ የሆነ የሚገለጥ ነገር የለም። መልአኩ ገብርኤል፣ መልአኩ ሚካኤል፣ እነዚህ እየተገለጡ እንትን ይላል መላእክት እንላለን። ከዛ በተረፈ ግን በተለያየ መልኩ የሚገለጠው በመላእክት ስም ደግሞ የሚገለጠው ጌታ ኢየሱስ ክርስቶስ ነው። መንፈስ ቅዱስ ደግሞ በማገልገል አሁን በተለይም ደግሞ በአዲስ ኪዳን ጌታችን ካረገ በኋላ መንፈስን ትቀበላላችሁ እስከ ምድር ዳርቻ ምስክር ትሆናላችሁ እንደተባለው እግዚአብሔር መንፈስ ቅዱስ በመካከላችን እየሰራ ይኖራል። ስለዚህ በመንፈስ ኃይል በክርስቶስ ደም በሁለቱ ስራ ዓለም ምድር እግዚአብሔር በምድር ሁሉ በእግዚአብሔር ምድር በክብር ትሞላለች፣ ተሞልታለች።
ዛሬ ኢትዮጵያውያን እናምናለን፣ ቻይናውያን ያምናሉ፣ እስራኤላውያን ያምናሉ አሉ። እስራኤላውያን ወገኖች የእነሱም መጽሐፍ አለ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እነዚህ ሱራፌል የሚነዱ ናቸው። የሚነዱ ተመልከቱ። አሁን ስራቸውን ስንመለከት ይጮሃሉ። ለእግዚአብሔር ክብር ነው ጩኸቱ። ወደፊት እናየዋለን እንዴት እንደሆነ፣ ለእግዚአብሔር ክብር እንዴት ነው የሚለውን ወደፊት ገና ስለምናጠና እናያለን። የምድሩ መሰረቱን የሚያናውጥ ጩኸት ነው የሚጮኸው ይህ ጩኸት። እኔም ከንፈሮቼ እኔም Hello?
Congratulations. Your telephone.
ኢየሱስ ይገስጽ። አሃ፣ I'm sorry፣ ይቅርታ፣ መሀል ላይ ገብቶ እንትን ስላለብኝ ነው። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል ዓይኖቼ በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሥ እግዚአብሔርን ስላዩ ጠፍቻለሁ፣ ወዮልኝ አልሁ ይላል። አሁን እንግዲህ እዚህ ላይ ብዙውን ጊዜ ስብከት አይታችሁ ከሆነ ምንድን ነው ሰዎች የሚሉት? አዎ ኢሳያስ መጀመሪያ ሳይድን መጀመሪያ ሳይለወጥ ሰባኪ ነበር። ከዛ በኋላ እንትን አለ፣ እግዚአብሔር ተገለጠለትና አሁን ነው የዳነው፣ እዚህ ላይ ነው የዳነው የሚሉ አስተማሪዎች፣ ፓስተሮች፣ ሰባኪዎች አሉ። ትክክል አይደለም፣ አይደለም። ከመጀመሪያው ጀምሮ የዳነ ነው። ግን እግዚአብሔር እነሱን ምን አድርጎ ይጠቀምባቸዋል? ነቢያትን ምሳሌዎች። ለምሳሌ ኢሳይያስ 20 ላይ፣ ኢሳይያስ 20 ላይ ተመልሰን እንመጣለን። እንግዲህ ብዙ ነው የምንማረው እኮ፣ አንድ ነገር አይደለም የምንማረው። በጣም የሚገርም ነው። ብዙ ነገር ነው የምንማረው። እኔ ደግሞ አንድ ነገር ማስተማር አይሆንልኝም። ብዙ ብዙ ነገር ሲመጣ በጣም ይገርመኛል። ኢሳይያስ 20 ቁጥር 2 ላይ በዛ ዓመት እግዚአብሔር የአሞጽን ልጅ ኢሳይያስን ሂድ፣ ማቅን ከወገብህ አውጣ፣ ጫማህንም በእግርህ አውልቅ፣ ከእግርህ አውልቅ ብሎ ተናገረው። እንዲሁም አደረገ። ራቁቱንም ባዶ እግሩንም ሄደ። እግዚአብሔርም አለ፣ ባሪያዬ ኢሳይያስ በግብፅና በኢትዮጵያ ላይ 3 ዓመት ለምልክትና ለታምራት ሊሆን ራቁቱንና ባዶ እግሩን እንደሄደ እንዲሁ የአሦር ንጉሥና የግብፅ ንጉሥ የኢትዮጵያ ንጉሥ እያለ ሄዳል። ኢሳይያስ ራቁቱን፣ ኢሳይያስ ራቁቱን በኢትዮጵያ ላይ፣ ኢትዮጵያ መጥቶ በአዲስ አበባ በጎንደር ነው። አዎ ጎንደር እዛ እንትኑ ገደሉ ዝቅ ብሎ በታች ባለው ትዝ ይላችኋል። እዛ ኢሳይያስ መጥቶ ራቁቱን እየተመላለሰ አይደለም ወገኖች፣ እግዚአብሔር ምሳሌ አድርጎ ሲያስቀምጠው ነው። ኢሳይያስ ኢትዮጵያ ላይ ሄዶ ራቁቱን አልሄደም፣ እንትን አላለም። ነገር ግን እግዚአብሔር አንድን ነገር አድርግ ይለውና ያን ምሳሌ አድርጎ በአገሮች ላይ እንደተደረገ አድርጎ ይወስደዋል እግዚአብሔር። ለምን? የእግዚአብሔር የአሰራር ዘዴ ነው። ስለዚህ አሁን እዚህ ላይ ነው ኢሳይያስ ራቁቱን ሄዶ፣ ኧረ ራቁቱን ሆኖ የሄደ ይሄ ኃጢአተኛ ሆኖ ነው። ከዚህ ላይ ነው እንግዲህ ሄዳ ነው አይደለም፣ አይደለም። ይሄ ምሳሌ አድርጎ ለምሳሌ ነብዩንም ሴትን አግባ ይለዋል። ሆሴን ምን ይለዋል? ጋለሞታይቱን ሂድና አግባ ይለዋል። ያገባል። ከዛ በኋላ እግዚአብሔር ትምህርቱን ያስተምራል። አመንዝራይቱን፣ ክፉይቱን፣ ቆሻሻይቱን አግባ ይለዋል። እኔም እንደዚህ ነኝ፣ እዚህ እስራኤል ጋር አመፀኛ ከሆነችው ብሎ ያስተምራል። ሕዝቅኤልን እንትን ይለዋል። ሂድና በቀኝ ይህን ያህል ተኛ፣ በግራ ይህን ያህል በል፣ ራስህን ተላጭ፣ ሚስት ደግሞ በዚህ ሰዓት ደግሞ ትሞትብሃለች፣ ኢየሩሳሌምን ክበባት፣ እንደዚህ እያለ ምሳሌ እያደረገ ያስቀምጣቸዋል። እኛ ግን ሳናውቅ ዝም ብለን በራሳችን በቅዱሳን አባቶቻችን ላይ አፋችን እንዘረጋለን፣ እንትን እንላለን። ስለዚህ ትክክል አይደለም። ኢሳይያስ አስቀድሞ ነው እንትን ያለው፣ ግን ምሳሌ ይሆን ዘንድ ነው። ምሳሌ ነው። ስለዚህ በሱራፌል አንድ ሰው አገልጋይ ለመሆን፣ አንድ ሰው በእግዚአብሔር የዳነ ለመሆን፣ አንድ ሰው ከመርገሙ፣ ከኃጢአቱ፣ ከክፋቱ ለመዳን ሱራፌል እሱን ማዳን አለበት። ሱራፌል እሱን ምን ማለት አለበት? ማዳን አለበት። ሱራፌል ካዳነው በኋላ ሱራፌል ከፈወሰው በኋላ፣ ሱራፌል ኃጢአቱን ካስወገደለት በኋላ፣ ሱራፌል መርገሙን ካስወገደው በኋላ ምን ያደርገዋል? ሂድና አገልግለኝ ይለዋል። ይሄ ነው ምሳሌው። ከዚህም ምን አረገ? ወዮልኝ ወዮልኝ ባለ ጊዜ ልክ በኃጢአተኛ ሰው ምሳሌ ነው ያደረገው። ህዝቡ ከንፈሩ የረከሰ፣ ሁሉ የረከሰ፣ የተበላሸ ህዝብ ነው፣ ይህ ነው፣ ይህ ነው አለ። ከዛ ከሱራፌል አንዱ እየበረረ መጣ። አያችሁ፣ ይበራል። ደግሞ ተሸፍኗል። ቢያየው ኢሳይያስ መቆም አይችልም። ኢሳይያስን አያችሁ፣ ጌታ ኢየሱስ ክርስቶስ እንኳን ስጋ ለብሶ በስጋ ሆኖ ነው እንጂ ወደኛ የመጣ፣ ልክ እንዳለ በኃይሉ ቢመጣ፣ እንዳለ በኃይሉ ቢመጣ ማን በፊቱ ይቆማል? ዮሐንስ ራእይ ላይ ባለፈውም እንደነገርኳችሁ ዮሐንስ ራእይ ላይ ዮሐንስ ባየው ጊዜ በምን ነው ያየው? በራእይ ነው ያየው። በራእይ ነው እንጂ ያየው በአካል ነው ያየው? No፣ በራእይ ነው ያየው፣ በአካል አላየው። በአካሉ ኢየሱስን ማየት አይችልም ዮሐንስ። በዛን ወቅት አይችልም። ስጋ ነው የለበሰው። የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰውን ከለበሰ በኋላ፣ ከዛ በኋላ ነው ዮሐንስ ክርስቶስን በሙሉ ክብሩ የሚያየው እንጂ ሊያየው አይችልም። ምክንያቱም ክርስቶስ የሚባላ እሳት ነው። ሱራፌል ነው። ሱራፌል ነው፣ የሚነድ እሳት ነው። ጌታ ኢየሱስ ክርስቶስ የሚነድ፣ የሚያቃጥል፣ የሚፋጅ እሳት ነው። እሳት ነው። ማንንም ኃይለኛ እሳት ነው። ነገር ግን በራእይ እንኳን ሲያየው፣ በራእይ ማየትና በአካል ማየት አንድ አይደለም። በራእይ ማየትና በአካል ማየት በህልም እንደማየት ማለት ነው። በህልም ያየው ነገርና በአካል ያየው ነገር አንድ አይደለም። ስለዚህ በራእይ ሲያየው እንኳን እንደ ሞተ ሰው ሆኖ ወደቀ። ለምን? ኢየሱስ ገናና ኃያል ፓንቶክራቶር ነው ይለዋል። ፓንቶክራቶር ማለት ሁሉን በእጁ የያዘ እሳት፣ የሚባላ እሳት። አሁን ሕዝቅኤል ላይ ሄደን ስናየው እዛ ደግሞ በበለጠ ይገባናል። በሚቀጥለው ፕሮግራማችን ሕዝቅኤል ሁለት ፕሮግራም ይኖረናል። ሕዝቅኤል 10፣ ሕዝቅኤል 1ና ሕዝቅኤል 10ን እናያለን። ስለዚህ እግዚአብሔር ስሙ የተባረከ ይሁን። ይህ ሱራፌል መጣ። ሞትኩኝ፣ ጠፍቻለሁ ነው ያለው። ምን አለ? ጠፍቻለሁ፣ በኃጢአቴ ጠፍቻለሁ፣ በበደሌ ጠፍቻለሁ፣ ባለኝ በቃ ምንም የሰራዊትን ጌታ ማየት አልችልም፣ አልችልም፣ አይሆንልኝም፣ ጠፍቻለሁ፣ ወዮልኝ አልኳል። ምን አለ? ጠፍቻለሁና ወዮ ጠፍቻለሁ፣ ወዮልኝ አልኩ አለ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። ተሸፍኗል። ይህ ሱራፌል ምን ሆኗል? ተሸፍኗል። በእጁም ከመሰዊያው በጉጠቱ የወሰደውን ፍም ነበረ። ከምን? ከመሰዊያው፣ ከመሰዊያው እሳት ነው። ከመሰዊያው ምን አመጣ? እሳት የሆነ ግን የተሰዋ እሳት ከዛ አምጥቶ ከምን ላይ አረገ? ከአፌ ላይ አረገ። ዳሰሰና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። አሜን። ይህ ማን ነው? ይህ ነው እንዴ? ይህ ታዲያ መልአክ ነው። ኧረ እባክህ ምን ኢየሱስ ነው። ኢየሱስ ነው። ኃጢአታችን፣ ነውራችን፣ በደላችን የሚያስወግድ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በደላችን የሚወስድ፣ ነውራችን ከኛ የሚወስድ። እነዚህ በኢሳይያስ 4 ላይ ያሉ እዛው ነው ኢሳይያስ፣ በኢሳይያስ 4 ላይ ያሉትን ያሳያችሁ። እነዚህ ምን አሉ? ኢሳይያስ 4። በዛም ቀን ሰባት ሴቶች፣ ሰባቱ ታውቃቸዋላችሁ። ኢሳይያስ ላይ እንትን ላይ የተማርነው ራእይ ሰባቱ ሴቶች፣ ሰባቱ አብያተ ክርስቲያናት የገዛ እንጀራችንን እንበላለን፣ የገዛ ልብሳችንን እንለብሳለን፣ ስምህ ብቻ በእኛ ላይ ይጠራ፣ መሰደባችንም አርቅ ብለው አንዱን ወንድ ይይዙታል። ማን ነው አንዱ ወንድ? ማን ነው? ተሾመ በላቸው ጎነጠ።
ማን ነው? ምን ይሉታል? ምን ይሉታል? ጌታ እግዚአብሔር ስሙ የተባረከ ይሁን። ምን ይሉታል? ዳሌት እጭ ይህ ደግሞ እንትናቸውም ራሱ በትክክል እንትን የሚል አይደለም። እዛው ያ እንግሊዘኛው ይሻለኛል። አንዱን ወንድ ይዙታል። ምን ይሉታል? እግዚአብሔር ስሙ የተባረከ። Isaiah 4. In that day seven women shall take hold of one man, አንዱን ሰው፣ ሰባት ሴቶች አንዱን ሰው፣ saying, "We will eat our own bread and wear our own apparel." የራሳችን ልብስ እንበላለን። Only let us be called by your name, በስምህ እንጠራ። Take away our sin, ኃጢአታችን ምን ይላሉ? והחזיקו שבעה אנשים באיש אחד, አንዱን ሰው፣ ביום ההוא לאמור, እንዲህ ይላሉ፣ እንዲህ ሲሉ לחמנו נאכל, ዳቧችን እንበላለን፣ ዳቧችን፣ ושלמתנו נלבש, እንለብሳለን፣ ቀሚሳችን እንለብሳለን። רק יקרא שמך, ስምህ በእኛ ላይ ብቻ ይጠራል፣ ስምህ ብቻ ይጠራልን። עלינו אסוף חרפתנו, ኃጢአታችን ሰብስብልን፣ በደላችን ሰብስበህ ውሰድልን። ምን አሉት? እኛ የራሳችን ነው የምንበላው። እሱ ደግሞ አላ አያረግም፣ አያረግም። ኢየሱስ እንደዚህ አይነት አይደለም። እሱን ትበያለሽ፣ እሱን ትጠጫለሽ፣ እኔ እሱን ክርስቶስን ልበሱት። ክርስቶስ እሱ ነው የመና እንጂ የራስን ምግብ እየበላ። እነሱ ግን ምን አሉ? אסוף חרפתנו, ነውራችን ውሰድልን አሉ። ምን አይነት ሞኞች ናቸው! ሞኞች፣ ሞኞች ሴቶች። እንደዛ አይነት ቤተ ክርስቲያን ሞልቷል ዛሬ። ጌታ እግዚአብሔር ስሙ ይባረክ። ስለዚህ ኃጢአትን የሚያስወግድ፣ ነውርን የሚያስወግድ፣ በደልን የሚያስወግድ፣ ለዘመናት ከእናት፣ ከአባት፣ ከእህት፣ ከወንድም፣ ከራስ፣ ከምን፣ ከበደል፣ ከበውኑ የሰበሰብነውን ኃጢአት ሁሉ የሚያስወግድ የእግዚአብሔር ልጅ ኢየሱስ ነው። ከኢሳይያስም የወሰደለት ለዛ ነው። እሱ ነው የወሰደለት።
Alert from Google Chrome.
እሱ ነው የወሰደ።
Red circle. Love from
እሱ ነው። ጌታ እግዚአብሔር ስሙ የተባረከ ይሁን። እሱ ነው። ከዛ በኋላ ምን አለው? ማንን እንላክ አለ። አያችሁ፣ ተመልከቱ። ካጠበ፣ ካጸዳ፣ ካነጻ፣ ከቀደሰ በኋላ ምን አለ? ማንን ልላክ አለ። አሁን የኢሳይያስ ጆሮ ይሰማል። ጆሮ ተከፍቶለታል። ለምን? ታጥቧል፣ ንጹሕ ሆኗል። እግዚአብሔር ቆሻሻን አይልክም። ቆሻሻን፣ ራሱን ያልተቀደሰ፣ ራሱ እንትን ያላለ፣ ያልተለየ፣ ያልነጻ እግዚአብሔር ከነ እንትኑ አይልክም። ስለዚህ ምን አለ? ማንስ ይሄድልናል? ሰውን እፈልጋለሁ አለ እግዚአብሔር። እግዚአብሔር ምን አለ? ስሙ ይባረክ። ሰውን እፈልጋለሁ አለ። ሱራፌል ነው እንደዛ የሚለው። እግዚአብሔር ስሙ የተባረከ ሲል ሰማሁ፣ ጆሮ ተከፈተ። እኔም እነሆኝ እኔን ላከኝ አልኩት። እነሆኝ እኔን ላከኝ። አያችሁ፣ ኢየሱስ ካጠባችሁ፣ ኢየሱስ ከቀደሳችሁ፣ ኢየሱስ ካዳናችሁ በኋላ የእግዚአብሔር ስም ማን ያገለግልልኛል ይላል። በልባችሁ ይመጣና በመንፈስ ቅዱስ ማን ነው የሚያገለግለኝ? ማን ነው የሚሄድልኝ? ማን ነው የሚመሰክርልኝ? ማን ነው የሚዘምርልኝ? ማን ነው ይህን የሚያደርግልኝ? የልቤን ሐሳብ የሚፈጽም ማን ነው ሲል አንቺም አንተም እናንተም እኔም ምን እንላለን? እኔን ላከኝ፣ እኔን ላከኝ፣ ሂድ አገልግል ይላል። በአመፀኛና በኃጢአተኛ ሕዝብ መካከል። አያችሁ፣ እግዚአብሔር ስሙ የተባረከ ይሁን። ይህ በአጠቃላይ ፍርድ ነው፣ ፍርድ ነው። እግዚአብሔር በአላግባብ እንትን የሚሉትን እንደሚቀጣ በእኛ ዘመንም ነው። አሁን ይህ የመጽሐፈ ራእይ መልእክት ነው። እግዚአብሔር እንድንሰራ፣ እንድንማር፣ ከፊቱ ከእሱ መልካም ነገር እንድናገኝ ነው። በኦዚያን መንገድ እንዳንሄድ ነው እግዚአብሔር የሚያስተምረን። በኢሳይያስ እዚህ ላይ በተገለጠው በምሳሌ ሆኖ ለኢሳይያስ ለእኛ ምሳሌ አድርጎ እግዚአብሔር ባስቀመጠው በዛ መንገድ ነው ጌታችን ኢየሱስ ክርስቶስ መጥቶ አፋችን ከውስጣችን ሁለንተናችን ከመስዋዕቱ ከመሰዋው አውጥቶ ከፈወሰን፣ ከቀደሰን፣ ካዳነን በኋላ እናገለግለው ዘንድ ብቁ አድርጎ ይልከናል። ብቁ አድርጎ ይልከን ዘንድ የታመነ ነው። ስለዚህ ቅዱስ የሆነውን የወደደንን በደሙ ያጠበንን ለአባቱም ለንጉሳት ካህናት አድርጎ የመረጠንን የሰራዊት ጌታን የነገስታት ንጉሥ የእግዚአብሔርን ልጅ ኢየሱስን ማገልገል መታደል ነው። ኦ መታደል ነው፣ መታደል ነው። ስለዚህ እግዚአብሔር ስሙ የተባረከ ይሁን። ዛሬ ይህ ሱራፌል ያልዳሰሳችሁ ካላችሁ እባካችሁ ወደ ሱራፌል ዓይናችሁን አቅኑ። እባካችሁ ጩኹ። አቤቱ አድነኝ፣ ኃጢአቴን፣ በደሌን፣ ነውሬን፣ ክፋቴን ከእኔ አርቅ፣ አርቅ፣ ዳስሰኝ፣ አፌን ዳስሰው። የረከሰውን አፍ፣ የረከሰውን ከንፈር፣ የረከሰውን አንደበት፣ የረከሰውን ከንቱ የሆነውን በዓለም ቋንቋ የተሞላውን ሁለንተናውን ለውጥልኝ። ሱራፌል ሆይ ና፣ ሱራፌል ሆይ ና በሉት። ይህ ለእግዚአብሔር ክብር፣ ለእግዚአብሔር ይህ ነው፣ ይህ ነው። በዙፋን ላይ ያለው የሚያስቀምጠው ይህ ስራው ነው። ይህ ስራው ነው። ይህ አገልግሎቱ ነው። እግዚአብሔር ስሙ የተባረከ ይሁን። እኛም ዛሬ ከክርስቶስ ጋር አብረን አገልጋዮች ነን። በጌታ በኢየሱስ ለእግዚአብሔር አብ ክብር ልጁ መጀመሪያ ራሱ ተገዝቶ ራሱ ካስገዛ በኋላ በመጨረሻ እሱ ፈራጅ ይሆናል፣ በቦታው ይቀመጣል ይላል። እሱን ወደፊት እናየዋለን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እነዚህ ሱራፌሎች፣ ሱራፌል የሚለው ክርስቶስን ነው። ለምን በአራት እዚህ ላይ በሶስት ነው። በሶስት ምንን ያሳየናል? ስላሴን ነው የሚያሳየን። በስላሴ የስላሴን አገልግሎት ነው። ሱራፌል የሚያገለግለው የስላሴን አገልግሎት ነው። የአብን ከአብ ተልኮ በመንፈስ ቅዱስ ሆኖ ራሱ ኢየሱስ ሆኖ የስላሴን አገልግሎት ነው። ለዚህ ነው ኢየሱስ አንዱ ነው የሚለው ግራ የሚጋባው። No፣ ወንበር ላይ የተቀመጠው የሰራዊት ጌታ እግዚአብሔር እየፈረደ ያለው እዛ አብ አባት ነው፣ ግራ ይጋባል። ስለዚህ ጠንቅቆ ማወቅና መረዳት ተገቢ ነው፣ ተገቢ ነው። ይህ ኢየሱስ ከአውሬው ያድነናል። በበጉ ደም በምስክርነት ቃል ድል ነሱት ተብለናል። ስለዚህ ድል እንነሳዋለን። እግዚአብሔር አምላካችን ስሙ የተባረከ ይሁን። በሚቀጥለው ፕሮግራም ሕዝቅኤል 1ን ሂደን ብዙ ጊዜ ነው የሚወስድብን፣ እሱን እናያለን። እዛ ላይ ልዩ በሆነ ሁኔታ ነው፣ ደጋግማችሁ አጥኑት። እግዚአብሔር ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት እናንተ ጋር ይሁን።